ዜናውን በዝርዝር። በኢትዮጵያ ሁለት ተጨማሪ ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር አስታወቀም። በተዋሲ የተያዙ ሰዎች ቁጥርም ወደ 126 ከፍ ብሏል። ሁለቱም በተዋሲው የተያዙ ሰዎች የ50 ዓመትና የ4 ዓመት ብሪታንያውያን ወንዶች ናቸው። ሰዎቹ ከብሪታንያ ወደ ኢትዮጵያ ተጉዘው ለይቶ ማቆያ ውስጥ የነበሩ ናቸው ተብሏል። በኢትዮጵያ እስካሁን ለ15665 ሰዎች ምርመራ የተደረገላቸው ሲሆን 50 ሰዎች ከበሽታው ማገገም ችለዋል። በተያያዘ በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ3 ሚሊዮን በልጧል። ከ210 ሺህ በላይ ሰዎች ደግሞ በዚሁ ጠንቅ መሞታቸውን መረጃዎች ያመለክታሉ። በአሜሪካ በተዋሲው የተያዙ ሰዎች ወደ 1 ሚሊዮን ተቃርበዋል። ከ56 ሺህ በላይ ሰዎች ደግሞ ሞተዋል። ከአውሮፓ በሽታው የበረታባቸው ስፓኝና ጣሊያን አሁንም በበሽታው በመጠቃት አሜሪካንን ይከተላሉ። በስፓኝ እስከ ዛሬ ቀትር ድረስ 227319 ሰዎች በተዋሲው ተይዘዋል። በጣሊያን ደግሞ 26293 ሰዎች በወረርሽኙ ጠንቅ መሞታቸውን ሮይተርስ ዘግቧል። ከአፍሪካ ደቡብ አፍሪካ በተዋሲው በተያዙ ሰዎች ቁጥር አሁንም ቅድሚያውን ወስዳለች። 4793 ሰዎች በተዋሲው መጠቃታቸው ተረጋግጧል። ግብፅ በሟቾች ቁጥር ከፊት ናት። 317 ሰዎች ሞተውባታል። በደቡብ ክልል ደቡብ ኦሞ ዞን በሁለት ወረዳዎች በተቀሰቀሰ የኮሌራ ወረርሽኝ ስድስት ሰዎች መሞታቸውን የዞኑ አስተዳደር አስታወቀም። በዞኑ የዳሰነችና የሰሜን አሪ ወረዳዎች ዳግም በተቀሰቀሰ በዚህ ወረርሽኝ ከሞቱት በተጨማሪ 148 ሰዎች በበሽታው መያዛቸውን የዞኑ ምክትል አስተዳዳሪ አቶ ወንደሰን አስራት ለዶይቼ ቬለ በተለይ ተናግረዋል። ወረርሽኙ በተለይ በዳሰነች ወረዳ በኦሞ ወንዝ በተከበቡ ሁለት ቀበሌዎች መስፋፋቱን አቶ ወንደሰን ተናግረዋል።
ኮሌራ normally ወረዳ ላይ ተከስቷል። ባለፉት 3 እና 4 ቀናት ውስጥ ተከስቷል። Almost ወደ 148 ተጠቂዎች እስከ ዛሬ ድረስ ያለው እንደዛ ነው። አገግሞ የወጡት ወደ 45 የሚሆኑ አገግሞ ወጥተዋል። ሌሎቹ በሕክምና ይረዳሉ። ወደ ስድስት የሚሆኑ ህይወታቸው አልፈዋል እና ይሄ ደግሞ ደሴ ወረዳው ስነምህዳሩ ደሴት ስለሆነ መረጃ እስኪደርስ ድረስ በጀልባ መድረስ አልተቻለም። ያው መረጃ ስርዓቱ በራሱ አርብቶ አደርም ስለሆኑ መረጃ የሚያስተላልፉበት means ፈጣን ካለመሆኑ የተነሳ ነው ይህም የሆነው።
ወረርሽኙን ለመቆጣጠር ብርቱ ጥረት እየተደረገ መሆኑን የተናገሩት አቶ ወንደሰን የኦሞ ወንዝ ከቱርካና ሐይቅ በሚገናኝባቸው አዋሳኝ ስፍራዎች የሚገኙትን የህብረተሰብ ክፍሎች ከወረርሽኙ ለመታደግ የሕክምና ባለሙያዎች በጀልባ እየተጓጓዙ ነው።
የሕክምና ባለሙያዎች አጠቃላይ ከዚህ ከዞን ማዕከል ጀምሮ ስምሪት ወስደው በከፍተኛ ርብርብ case ኡን manage ለማድረግ እየተሞከረ ነው ያለው። Almost ትላንትና ወዲያም ትላንትም ዛሬም team ሄዷል። ይዞ መሄድ ያለበትን ግብአት ከሕክምና ቁሳቁስ እስከ ውሃ የሚታከምበት ኬሚካሎችን ጨምሮ ይዞ ሄዷል። በተረፈ ከፍተኛ የመንግስት ልኡካን ከዚህ ከዞንም ከክልል ነገ ይንቀሳቀሳሉ ተብሎ ይጠበቃል።
የኮሌራ በሽታ በደቡብ ኦሞ ዞን የተለያዩ ወረዳዎች በተደጋጋሚ እየተከሰተ ጉዳት ሲያስከትል ቆይቷል። በዘጠኝ የምስራቅ አፍሪካ ሀገራት የሚኖሩ ከ20 ሚሊዮን በላይ ሰዎች ለምግብ እጥረት መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። ሀገራቱ በዚህ አያያዛቸው የኮሮና ወረርሽኝ ቢበረታባቸው የከፋ ቀውስ ሊፈጠር ይችላል ሲል የዓለም የምግብ ድርጅት አስጠንቅቋል። በድርጅቱ መግለጫ መሰረት ብሩንዲ፣ ጅቡቲ፣ ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ሶማሊያና ኡጋንዳ ችግሩ ከተጋረጠባቸው ሀገራት መካከል ናቸው። ችግሩን ለማቃለል አስቸኳይ እርምጃ ካልተወሰደ በቀጣዮቹ 3 ወራት ውስጥ የምግብ ድጋፍ የሚፈልጉት ሰዎች ቁጥር እስከ 43 ሚሊዮን ሊደርስ እንደሚችል የዓለም የምግብ ፕሮግራም አስጠንቅቋል። በሀገራቱ ያለው የወረርሽኙ ሁኔታ ከሌሎች አካባቢዎች አንጻር አነስተኛ ቢሆንም ካላቸው አነስተኛ የኢኮኖሚ አቅምና ደካማ የጤና መሰረተ ልማት አንጻር ወረርሽኙ ቢንሰራፋ የከፋ ቀውስ ሊፈጠር ይችላል ሲል አስጠንቅቋል። በቀጠናው የምግብ እጥረት ከመባባሱ በፊት ለምግብ ድጋፍ የሚውል ለቀጣዮቹ 3 ወራት 500 ሚሊዮን ዶላር ያስፈልገኛል ሲል የዓለም የምግብ ፕሮግራም በዚሁ መግለጫው አሳስቧል። የኮሮና ወረርሽኝ በግጭትና የተፈጥሮ አደጋ ከቀያቸው የተፈናቀሉ ከ50 ሚሊዮን በላይ ሰዎችን ክፉኛ ሊያጠቃ እንደሚችል የተፈናቃዮች መቆጣጠሪያ ማዕከል ወይም IDMC አስጠነቀቀ። ማዕከሉ ዛሬ ጄኔቫ ላይ ባወጣው ዘገባ እንዳመለከተው ኢትዮጵያን ጨምሮ 50.8 ሚሊዮን ተፈናቃዮች የወረርሽኙ ስጋት አጥልቶባቸዋል።
ባለፈው የጎርጎርሳውያኑ 2019 በተፈጥሮ አደጋ ብቻ 24.9 ሚሊዮን ሰዎች ከቀያቸው እንዲፈናቀሉ አስገድዷቸዋል። ህንድ፣ ባንግላዴሽ፣ ሞዛምቢክና ባሃማስ የጉዳቱ ሰለባዎች ነበሩ። ኢትዮጵያን ጨምሮ ቡርኪና ፋሶ፣ ኮንጎ፣ ደቡብ ሱዳንና ሶሪያ 8.5 ሚሊዮን ዜጎቻቸው በፖለቲካ ግጭት ሳቢያ በሀገር ውስጥ ከቀያቸው ተፈናቅለዋል። የኮሮና ወረርሽኝ በመላው ዓለም እየተዛመተ ባለበት በዚህ ወቅት በፖለቲካ ምክንያት የሚደረጉ ግጭቶች ትርጉም የላቸውም ሲል ማዕከሉ ገልጿል። በዓለም ላይ ለወረርሽኙ የበለጠ ተጋላጭ የሆኑትን እነዚህኑ የህብረተሰብ ክፍሎች መታደግ ካልተቻለ ውድቀት ይፈጠራል በማለት የሀገር ውስጥ ተፈናቃዮች መቆጣጠሪያ ማዕከል IDMC አሳስበዋል። ምስራቃዊ ሊቢያን የሚቆጣጠሩት ተፋላሚ ኃይሎች ይዘዋቸው የነበሩ ከ1400 በላይ ስደተኞችና ተገን ጠያቂዎችን ወደ መጡበት እንዲመለሱ ማድረጋቸውን የተባበሩት መንግስታት የሰብአዊ መብት ኮሚሽን አስታወቀ። ስደተኞችና ተገን ጠያቂዎቹ እንዲመለሱ የተደረጉት ወደ ሱዳን፣ ኒጀር፣ ቻድ እና ሶማሊያ ነው። ተቃዋሚ ኃይሎቹ ስደተኞቹን ኃላፊነት በጎደለው መልኩ ሸሽተው ወደ መጡበት ሀገር መመለሱ ዓለም አቀፉን ሕግጋት መጣስ ነው ብሏል። በዚህ ወር በመጡበት እንዲመለሱ የተደረጉ 160 ሱዳናውያንን ጨምሮ ባለፉት 4 ወራት 1400 ስደተኞችና ተገን ጠያቂዎች ወደ መጡበት እንዲመለሱ ተደርገዋል አሊያም ተባረዋል ሲሉ በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ቃል አቀባይ ጀርሚ ሎረንስ ተናግረዋል። ድርጊቶቹ ሊቢያ ዓለም አቀፍ የሰብአዊ መብት ጥበቃ ግዴታዋን አለመወጣቷን ያሳያልም ብሏል። ስደተኞችን ወይም ተገን ጠያቂዎችን ሸሽተው ወደ መጡበት ሀገር እንዲመለሱ ማስገደድ ለሌላ አደጋ አሳልፈው መስጠት ነው ሲሉም ተችተዋል።